ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
የመደመር መንግስት ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው። አንድም የኢትዮጵያ ውስጥ የ political ስብስብ ኃይል በዚህ ደረጃ የደረጃ ሀሳብ ሳይሆን የዚህን ሀሳብ ግማሽ እንደዚህ ያለ መንግስት ነው የምፈጥረው ብሎ ሊያቀርብልህ አይችልም። ይሄን ነው የሚሰድበው። ይሄን ሰድቦ ነው የተሻለ ይመስለው እንጂ ከዚህ የተሻለ ሀሳብ አያመጣም። ገብቶኛል፣ ትክክለኛ መንገድ አልተከተልኩም፣ ሰላማዊ መንገድ ይበጀኛል ካልክ የመደመር መንግስት እጁን ከፍቶ ይቀበላል። እንኳን መንግስት ሆንኩ፣ እንኳን በዚህ መንገድ ሰራው።
ይህ ትንታኔ ሜዳ ነው። ጠቅላይ ሚኒስትር አብይ አህመድ በግል ልምምዳቸው ረዘም ላለ ጊዜ ከሳቸው ጋር የነበረ፣ በሰሩባቸው መስሪያ ቤቶች የተጠቀሙበትና ፍሬ ያፈሩበትን የመደመር ጽንሰ ሐሳብ በሀገረ መንግስት ክዋኔ ላይ ተግባራዊ ማድረግ ከጀመሩ ከስልጣን ዘመናቸው እኩል 7 ዓመታት ሆኗቸዋል። ይህንን ጽንሰ ሐሳብ ከሳቸው ባሻገር እንደ ሀገር ግንዛቤ አግኝቶ ተቀባይነት ኖሮት ተግባራዊም ሆኖ በአስተሳሰብ የበለጸገ ሕዝብ ከበለጸገች ሀገር ጋር ለመፍጠር መስራትንም የጀመሩት በዚያኑ ወቅት ነበር። ጠቅላይ ሚኒስትሩ የመደመር መንግስት በተሰኘው አዲሱ መጽሐፋቸው ዙሪያ በሰጡት ማብራሪያ የመደመር መንግስትን እሳቤ፣ ሂደትና ግብ የተመለከተ ሰፋ ያለ ማብራሪያ ሰጥተዋል። ሰፋ ካለው ማብራሪያቸው ውስጥ ውስኖቹን ጠቀስቀስ እናደርጋቸዋለን። የመጀመሪያው የመደመር መንግስት ግብ ነው። የመደመር መንግስት ዋና ግብ ኢትዮጵያን ለኢትዮጵያውያን ማስረከብ መሆኑንና የመደመር መንግስት ከሌላው የሚለየውም በውጤቱና በሂደቱ ስለመሆኑ ጠቅላይ ሚኒስትሩ በዚሁ ቆይታቸው ገልጸዋል። የሁሉም መንግስታት ርዕዮት በጥቅሉ ግዙፍ ኢኮኖሚን መገንባትና የሀገራትን ደረጃ ማሻሻል ነው ያሉት ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት ፖለቲካዊና ኢኮኖሚያዊ ግቡ ግን ኢትዮጵያን ለኢትዮጵያውያን ማስረከብ መሆኑን አብራርተዋል።
የመደመር መንግስት ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው። ለውስን ቡድኖች፣ ግለሰቦች ሳይሆን ኢትዮጵያና መሻቷን ለኢትዮጵያውያን ማስረከብ ነው። የኢትዮጵያን መሻት በትክክለኛው ቦታ ማስቀመጥ ነው። ለዚያ ደግሞ ሁለንተናዊ ብልጽግናን ማረጋገጥ ነው ግቡ ያደረገው። ሁለንተናዊ ብልጽግናን ስናረጋግጥ፣ ኢትዮጵያን ለኢትዮጵያውያን ስንሰጥ ያ ነገር በቀላሉ በሌሎች እጅ ስለማይገባ ለዘለቀ ጊዜ ሊቆይ ይችላል ብሎ ያስባል። ይሄ ከግብ አንጻር ነው።
ከሂደት አንጻር ደግሞ ብልጽግናን ለማረጋገጥ የመደመር መንግስት አቋምና አቅም መደመር አለባቸው ብሎ ያምናል። ሚዛንና ፉክክርን መጠበቅም ሌላኛው ቁልፍ ጉዳይ መሆኑን አንስተዋል። አቅምና አቋም ካልተደመሩ ጥቂቶች እንደ ዋና ብዙሃን እንደ ሁለተኛ ዜጋ የሚታዩበትና የሀገር ባለቤትነት ጥያቄንም የሚያስነሳ ይሆናል ብለዋል።
ሁሉም ዜጋ፣ ሁሉም ብሔር፣ ሁሉም እምነት የሚከተሉ ግለሰቦች ለሀገራቸው ኢትዮጵያን ለኢትዮጵያውያን ለማስረከብ የራሳቸው አስተዋጽኦ አላቸው፣ የራሳቸው ሀሳብ አላቸው። ሊደመጡ ሊሳተፉ ይገባል። አቃፊ መሆን አለብኝ ብሎ ይነሳል። ይሄኛው ብሔር፣ ይሄኛው እምነት፣ ይሄኛው ቡድን በቂ ነው፣ ሌላው አያስፈልግም ሳይሆን እያንዳንዱ ዜጋ ካልተሳተፈ ኢትዮጵያን ለኢትዮጵያውያን ማስረከብ አንችልም ብሎ ያምናል። የአቋም ድማሮ ከሌለ የሀገር ባለቤትነት ጥያቄ ውስጥ ይገባል። ጥቂቶች ዋና፣ ሌሎች ደግሞ secondaries ይሆናሉ። ይሄ የዜሮ ድምር ያመጣብናል። እያንዳንዱ ዜጋ በእኩል ዓይን የሚታይበት፣ እያንዳንዱ ዜጋ በሮጠው ልክ የሚጠቀምበት፣ በፖለቲካውም በእኩል የሚሳተፍበትን አግባብ ካልፈጠርን አቋምና አቅም አይደመሩም።
በኢትዮጵያም ዋናና አጋር የሚል አካሄድ እንደነበር አስታውሰው አሁን ግን በአካታችነት መተካቱን ተናግረዋል። ይህም በኢትዮጵያ ለተመዘገበው ምርትና ምርታማነት ትልቅ አስተዋጽኦ አበርክቷል ብለዋል። በሌላ በኩል መንግስት ሀገር እንዲመራ ብንመርጠው ከተማ ይሰራል በሚል ይወቀሳል። ወቀሳው ከየት መጣ? ጠቅላይ ሚኒስትሩ ይመልሳሉ። የመደመርን መንግስት ከመረጠ ህዝብ እንዳልመጣ ያረጋግጣሉ። የመደመር መንግስት ለከተማና ከተሜነት ባለው መረዳት መሰረት ከተሜነት የሰው ልጅ የብልጽግና መዳረሻ ነው። ለዚህም ኮሪደር ልማትን ጨምሮ ሌሎች መሰረተ ልማቶችን በማሟላት ለነዋሪው ምቹ ከተማን በመፍጠር ላይ ይገኛል። የመደመር መንግስት ከምርጫው በፊት አዲስ አበባን እንደ ስሟ አበባ ለማድረግ ቃል በገባው መሰረት ከተማዋን አበባ አድርጎ ለመራጩ ህዝብ አስረክቧል። ይህ ሆኖ ሳለ በቆሸሸች ከተማ ላይ ህመምን ማስተናገድ እንደተገባ ተግባር ሲወሰድና ስራን መፍጠር፣ የሀገርን መልክ መቀየር ሀገርን ከሚመራ መንግስት የማይጠበቅ ተግባር ሲባል ቆይቷል። ይሁንና ቀስ በቀስ የሚታዩ፣ የሚጨበጡ፣ ምሳሌም የሚሆኑ ስራዎች ይፋ መሆናቸው ለተመልካቹም ልብ የሚያሞቁ፣ ለመሪውም ለተመሪውም አኩሪ የሆኑ ናቸው።
እንኳን ለሚያያቸው፣ በየቀኑ ለምንመራቸው፣ ለምንሰራቸው ሰዎችም በከፍተኛ ደረጃ ልባችን የሚያሞቁ፣ እንኳን መንግስት ሆንኩ፣ እንኳን በዚህ መንገድ ሰራው፣ ያለፍኩበት ፈተናና መከራ ይሄን ለማየት ከሆነ እሰየው እንድንል ያደረገን አኩሪ ተግባር ነው። ኢትዮጵያውያን በሙሉ ሊኮሩበት ይገባል። የመኩራት አቅማቸው ውስን የሆኑ ሰዎችም ሄደው ማየት አለባቸው። ሲያዩት ይገባቸዋል። በእርግጠኝነት የምነግርህ ወንድሜ፣ በምዕራቡ ዓለም ያሉ ወንድሞቻችን የኢትዮጵያን riverside ፕሮጀክት ሲያዩ ይህንን ስራ ነው ወይ ያጠለሸሁት፣ ስለዚህ ስራ ነው ወይ ክፉ ያወራሁት ብለው መልሰው በሚዲያ እንኳ ባይናገሩ በግላቸው መጸጸታቸው አይቀርም። ምክንያቱም የሀገራቸው ውበት ጎልቶ ወጥቷልና። እና ይሄ ስራ እጅግ የሚያኮራ፣ በመደመር መንግስት በብዙ አቅጣጫ በግልጽ የተመላከተ፣ እንዴት አድርገን በአዲስ የፋይናንስ አቅም ማሰባሰብ ልንከውነው እንደሚገባ ያሳየ መጽሐፍ ነው።
ወደ ሌላኛው ነጥብ እንሻገር። የመደመር መንግስት አስቻይ ብሎ ካስቀመጣቸው ሁኔታዎች መካከል አንዱን እናንሳ። የፖለቲካ ስክነት፣ ከራስ የተሻገረ፣ ከግል ጥቅም ከግል ክብር ባሻገር የሆነ ለወል ፍላጎት የሚቆም የፖለቲካ እሳቤ መያዝ። ይህ ሲሆን የሰከነና ምክንያታዊ ፖለቲካ ይሆናል። የፖለቲካ መረጋጋትና መግባባት መፍጠር ሌላኛው አስቻይ ሁኔታ ነው። ይህም የፖለቲካ ስርዓት መረጋጋት የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ለውጦችን በፍጥነት ለመምራት መሰረት ይጥላል። ይህንን ለማሳካት የመደመር መንግስት እስካሁን ባለው ልምምድ ሆደ ሰፊነትን የሚከተልና አንዳንድ ነገሮችን ይቅር በማለት በዋናው ግብ ላይ ማተኮርና የጋራ ራዕይ በትብብር ለሚደረግ ጥረት የልብ ምት ነው ብሎ ያምናል ብለዋል።
ሆደ ሰፊ በመሆን፣ አንዳንድን ጉዳይ በማለፍ፣ ይቅር በማለት ዋናው ግባችን ላይ ማተኮር አለብን ብሎ ያስባል። ለምሳሌ ትናንት አንተ ገብቶ ይሁን ሳይገባህ ከመደመር መንግስት ጋር ተቃርነህ በቁርሾ ብትቆም፣ ገብቶኛል፣ ትክክለኛ መንገድ አልተከተልኩም፣ ሰላማዊ መንገድ ይበጀኛል ካልክ የመደመር መንግስት እጁን ከፍቶ ይቀበልሃል። በተግባር የታየ ነው ይሄ። አንዳንድ ሰዎች ባልተገባ መንገድ ንግግር ቢናገሩ መደመር መንግስት አይቶ ሰምቶ እንዳላየ ያልፋል። ለምን? ሆደ ሰፊነት ለምናስበው የወል ግብ መሳካት ፋይዳ ስላለው። ይሄ በፖለቲካ መረጋጋት ውስጥ ያለውን ሚና የመደመር መንግስት በዝርዝር ያስቀምጣል።
የመደመር መንግስት ራዕይ መጋራት፣ እምነትን ማጽናት፣ የጋራ ራዕይ በትብብር ለሚደረግ ጥረት የልብ ምት ነው ብሎ ያምናል። በዚህ ውስጥ ሐሳብ አልባ የፖለቲካ ተግዳሮት ከብልጽግና ግብ እንዳይደረስ መደነቃቀፍን የሚፈጥር ነው። ለዚህም ሐሳብ አልባ ፖለቲካ አስቻይ ይሆናሉ ያሏቸውን ጠቅላይ ሚኒስትሩ ይጠቅሳሉ።
የፖለቲካ ትርክት በጣም ሲዛባ፣ disinform ሲደረግ፣ በእኔና በአንተ መካከል ያለው ሀገራዊ narration ሰፊ ልዩነት ያለው ከሆነ አንዱ አስቻይ ነገር ይፈጠራል። ምክንያቱም ምክንያት የለም፣ emotion ብቻ ነው የሚሆነው። ሁለተኛ የተበላሸ ፖለቲካ ባህል፣ ለምሳሌ ስልጣን የሚገኘው በኃይል ነው። ምንም ነገር የተጨበጠ ነገር ሳትይዝ እንደዚህ ይሆናል ስትል ምንድን ነው ሀሳብ ብሎ መጠየቅ ልምምድም ከሌለ ማለት ነው። ስሁት መረጃዎች፣ ባልተገባ መንገድ አሉባልታ፣ ውሸት የምናባዛ ከሆነ አስቻይ ሁኔታ ይፈጠራል። አፍቅሮተ ነዋይ፣ ስለ ነዋይ ያለን ግምት፣ ስለ ነዋይ ያለን እሳቤ፣ ነዋይ ለመሰብሰብ የምናደርገው ድካሞች ሁሉ ለሀሳብ አልባ ፖለቲካ አስቻይ ነገሮች ናቸው። አሁን አይተህ ከሆነ ብዙዎቹ የሚጨበጥ ሀሳብ ይዘው ለመንግስታችን ለሀገራችን እንዲህ እናደርጋለን ሲሉ አትሰማም። ያለውን በመስደብና በመውቀስ የሚሻሉ ይመስላቸዋል። ያለውን መስደብ በቂ አይደለም። ያለውን ሰድበህ የተሻለ ሀሳብ ማምጣት ያስፈልጋል። በእርግጠኝነት አንድም የኢትዮጵያ ውስጥ የ political ስብስብ ኃይል በዚህ ደረጃ የደረጃ ሀሳብ ሳይሆን የዚህን ሀሳብ ግማሽ እንደዚህ ያለ መንግስት ነው የምንፈጥረው ብሎ ሊያቀርብልህ አይችልም። ይሄን ነው የሚሰድበው። ይሄን ሰድቦ ነው የተሻለ ይመስለው እንጂ ከዚህ የተሻለ ሀሳብ አያመጣም።
የመደመር መንግስት ብቸኛ ከዚህ ማምለጫ መንገዱ የሀሳብ ገበያ በመፍጠር ይህም እንዲሰፋና እንዲሻሻል ማድረግ እንደሆነ ጠቅላይ ሚኒስትሩ አንስተዋል። በፖለቲካ ምህዳር ውስጥ እውነትና እውቀት እንዲሰለጥኑ ማድረግ እንዲሁም መርህና ህጋዊ ሂደትን የሚከተል ተቋማዊ አሰራርን ማስፋት እንደሚያስፈልግ አመልክተዋል። ብሔራዊ መግባባትን ለማምጣትና የሀገራችንን ችግር ለመፍታት አማራጭ ሀሳቦች እንዲበራከቱና አማራጭ ሀሳቦችን በመደመር መፍትሄ መፍጠር ከሀሳብ አልባ ፖለቲካ ማምለጫ ዋነኛ መንገድ እንደሆነ አስገንዝበዋል። ወደ መደምደሚያችን ጉዳይ እንሻገር። የሀገር መሪ ለመሆን በተለያዩ ዘርፎች የካበተ ልምድና ተሞክሮ ሊኖር እንደሚገባ ትንተና የማያሻው ጉዳይ ቢሆንም፣ ጠቅላይ ሚኒስትሩ ግን የመሪነት ህልም በመቃወም ሳይሆን በእውቀትና ልምድ እንደሚገኝ ለሚመለከታቸው አስረግጠው ተናግረዋል። የመሪነትን ኃላፊነት ለመውሰድ ህልመኛ መሆን ይገባል። በኢትዮጵያ ውስጥ ብዙ ህልም ያላቸው ሰዎች ሲበራከቱ ከዚያም ውስጥ በርካታ ፍሬያማ ሰዎች ሊገኙ ይችላሉ። ህልሙ ግን ባዶ መሻትና ቅዠት ሳይሆን ተጨባጭ እውቀትና ልምድ ላይ ሊመሰረት ይገባል ነው ያሉት። እንደ ሀገር ኢትዮጵያን መምራት ስናስብ ብዝሃነትን፣ ሰፊ ህዝብና ታሪክ እንዲሁም ውስብስብ ችግር ያላት ሀገር መሆኗን መገንዘብ ያስፈልጋል።
እኔ ለተቃዋሚዎች ያለኝ ምክር መሪ ለመሆን ያላቸው ፍላጎት፣ ስልጣን ለመያዝ ያላቸው ፍላጎት ትክክለኛና የሚከበር ነው። ያ የሚያስከፍለውን ዋጋ ግን ለመቀበል ዝግጁ መሆን አለባቸው። ለምሳሌ አማራጭ ሀሳብ መንግስት ሆኖ ከማቅረብ ይልቅ ከመንግስት ውጭ ያሉ ሰዎች የተሻለ ጊዜ ያላቸው ለምንድን ነው ጽፈው ይህ ነው ሀሳባችን፣ እኛ የምናቋቁመው መንግስት ፌዴራሊዝም ከሆነ ፌዴራሊዝም ነው፣ ሌላም መልክ ካለው ሌላ መልክ ካለው በዚህ በዚህ መንገድ ይከወናል ብሎ ቢያቀርቡ ለህዝቡም የሀሳብ ገበያ እንዲያድግና አማራጭ እንዲበዛ ይሆናል። የተሰራውን በመርገም ብቻ ግን ከሆነ መሪነት የሚታሰበው አይሳካም። እኔ ላረጋግጥልህ የምፈልገው ኢትዮጵያ ውስጥ ያለው political አውድ ተቀይሯል። ከዚህ ቀደም በነበረው እሳቤ አይሆንም። አሁን ዝግጅት፣ ድካም፣ ውጤት ይፈልጋል። ህዝቡም ደግሞ ቀምሷል። ውጤቶች ማየት ጀምሯል። መሪዎች በሰፈር ውስጥ ሲተጉለት ሲሰሩለት ማየት ጀምሯል። ያን ይፈልጋል። ዝም ብሎ በ rhetoric ብቻ የሚገኝ ቀለል ያለ ነገር ተደርጎ መውሰድ የለበትም። ቀለል ተደርጎ ከተገኘስ ስትይዘውም ታበላሸዋለህ።
ማለም ተገቢ ቢሆንም ውጤት እንዲያምር መትጋት ግን ያሻል። ሁሉም ሰው ላይ ያለው ብቃት በትጋት፣ በጥናት፣ በልምምድ ከዳበረ የተሻለ ውጤት ለማምጣት የሚያስችል አውድ አለ። የመሪነት ክብደትና ዝግጅት የሚለካውም እንደ ግለሰቡ ዝግጅት ነው። እንደ ጠቅላይ ሚኒስትር አብይ አህመድ እይታ የመደመር መንግስት በተገለጠ ሐሳብ፣ በሚታወቅ መንገድ፣ በግልጽ አሰራር፣ በሚጨበጥና በሚታይ ውጤት ላይ አተኩሮ መስራት ከተቻለ የኢትዮጵያን ብልጽግና ማረጋገጥ ይቻላል ብሎ ያምናል። ጠቅላይ ሚኒስትር አብይ አህመድ ሀገራችን የጀመረችውን ትጨርሳለች፣ ከልመና ትላቀቃለች፣ ልጆቿ ኮራ ብለው የሚንቀሳቀሱበት ፓስፖርት ያላት ሀገር ትሆናለች ብለዋል። ይህም በተግባር እንዲታይ ብልጽግና ፓርቲ አበክሮ እንደሚሰራ አረጋግጠዋል።
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።